አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘንሾ ጅማ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ዳር ዳርቻ ሰላም፣ ጤና፣ ፍቅር ለእናንተ እየተመኘው አልሐምዱሊላህ እኔ በጣም ደህና ነኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዘንሾ ጅማ ቻናል ተከታታዮች።
ፓርላማው የውሸት፣ ፖለቲካው የዘር፣ የመጥገብ ነጻነት በሌለበት ሀገር ለማን ዳኛ እንክሰስ? ለማን እንናገር? አይገርምሽም ውዴ በተሰጠን መክሊት በለገሰን ጸጋ የእርሱን ኃያልነት አልፋና ኦሜጋ አምነን ካልኖርንበት ቃሉም አልተወጋ መኖር አልተቻለም ሰው መሆን አሰጋ።
እንኳን ወደዚህ ቻናል ደህና መጣችሁ። አዳዲስ ወደዚህ ቻናል መጣችሁ እንግዲህ subscribe እያደረጋችሁ ግቡ። ዛሬ በጣም እጅግ ካዘንኩት ነገር፣ በጣም ካሳዘነኝ ነገር አንድ ነገር ብቻ ማለት ነው። ብዙ ጊዜ እንጮሃለን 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 እንጮሃለን። በየጊዜው ደግሞ ችግሮች ይመጣሉ፣ ችግሮች ይገጥሙናል። ማለት በጣም ከባድ ነው። እኔ እንጃ። አሁን ትላንትና በተደረገው ቪዲዮ በጣም አዝኛለሁ። ባለፈው በወንድማችን ላይ እንደዚህ አይነት ድርጊት ደርሶ ነበረ። በዛ ሰዓት ሁሉም ጮክ ብሎ ለወንድማችን ድምፅ በመሆን የሚችለውን እጁን ያሰጠው ነገርም ከእጁ ትንሽ እርዳታ አድርጎለታል። በዛን ሰዓት ሁሉም ጮክ ብሎ ደርሶለታል። ከሱም አልተማሩም፣ አሁንም አላቆሙም፣ እንደዛው ቀጥሏል። አሁን ደግሞ የህፃናት ልጅ የያዘች እናት እንደ ኳስ በጠረባ ማንሳት ማለት በጣም እጅጉን በጣም እጅግ ያሳፍራል። እንደ ሀገርም እንደ ዜጋም በእውነት በጣም እጅግ የሚያስፈራ የሚያስጠላ ነገር ነው። የሚያስፈራ የሚያሳፍርና የሚያስጠላ ነገር ነው። በተለይ ወንድ ልጅ ሆኖ፣ ወንድ ልጅ የሆኑ ሴት ልጅ እናት ናት፣ ሴት ልጅ እህት ናት፣ ሴት ልጅ ሚስት ናት። ሴት ልጅ ክብር ይገባታል። ካጠፋች እንኳን ይዟት ወደ ፍርድ ቤት ማቅረብ ይችላሉ። በዛች ሜዳ ላይ ህፃን ልጆችን ይዛ በዚች እንደዚህ አይነት አማታት ከማማታት እውነት ወደ ህግ አቀርቦ ያጠፋችውን ጥያቄ ያጠፋችውን ጥፋት እዛ ካቀረቡ በኋላ መጠየቅ ይችላሉ። ምንድነው ችግሯ የሚለው እርምጃ ይዛ መውሰድ ይቻላል። በዚህ መልክ ግን አገር መሪ እየሆኑ እኔ እንጃ በእውነት ያማል። በበኩሌ እኔ በጣም ቅር ብሎኛል። እውነቴን ነው የምላችሁ፣ በጣም የሚያስጠላው ወንድ ልጅ ሆነ ሴት ልጅን እንደዚች በመምታት በጣም ይደብራል። ወደ ገደለው ስመለስ እኔ ይሄ ማለቴ እንግዲህ እውነት ማናቸውም ያስደስታችኋል ብዬ አላስብም። እህት ያለው በእህቱ አይጨክንም፣ እናት ያለው በእናቱ አይጨክንም። ምስትም እነዚህ ደግሞ አሁን እነዚህ ትልልቅ ግብዳዎች ናቸው። ምስት የሚኖሯቸዋል፣ እንደውም ሴት ልጅ እንዲኖራቸው ሁላ ይችላሉ። ያንን ደግሞ መርሳት የለባቸው። ማንኛውም ሰራተኛ ብትሆኑ፣ የግል ሰራተኛ ሁን፣ የመንግስት ሰራተኛ ሁን፣ ቀጥረህ የምታሰራ ሰራተኛ እንኳን ብትሆን፣ አልፎ ልጅ ሁላችንም ብናሰራ ራሱ እኔም አንተም አንቺም ሁላችንም እኩል ነን። የሰው ልጅ በቃ ሀብት ከሰራ ታገኛለህ ይላል ይመጣል። ስልጣን ደግሞ የተሰጠህ ነገር ያው በትምህርት ደረጃ ከፍ ብለን የምታገኝ ነገር ነው። ነገ ደግሞ ይሄ ትምህርት ደረጃ ክም ስልጣን ክንም ይዘህ ትሄዳለህ። አንተም ነገ ሟች ነህ። ሁሉ ነገር ጥለህ ትሄዳለህ። ሁላችንም ያው ነን፣ ጥለን እንሄዳለን። ያለን ነገር ሁሉ ለቀን ነው የምንሄደው። ስለዚህ ዛሬ ባለን አቅም የሰዎችን እንባ ማንበስ ሲገባን እንዲያለቅሱ ወይ ደግሞ ቅስማቸው እንዲሰበር ማድረግ እጅግ አስፈላጊ አይደለም፣ አስፈላጊ አይደለም። በጣም ነውር ነው፣ ነውር ነው። ሴትን ልጅ እንዲህ አንስቶ ፖሊስ እየሆነ እንደዚህ መምጣት እውነት በጣም ነውር ነው። ሌላ ሌላችሁ የምፈልገው እንግዲህ ዛሬ ፖሊሶቹ በቁጥጥር ስር ውለዋል እያሉ ነው። እውነትም ከሆነ ያው ደስ ይላል። ግን በየጊዜው አሁን እነዚህ ቁጥጥር ስር ቢውሉም በፊትም ወንድማችን ላይ በደረሰው ችግር ሁሉም ድምፅ ሲሆንላት እነሱም ቁጥጥር ስር ውለዋል ተብሎ ነበረ። ቁጥጥር ስር መዋላቸው ግን ማያቆም ከሆነ ለመዋል ብቻ በቂ አይደለም። እንደዚህ አይነት ድርጊት ለምን ያደርጋሉ የሚለውን ደግሞ ያው የሚገባው አካል ስልጣን ሲሰጣቸው በሚገባው አሰልጥኖ በግንብ አስተምሯቸው በሚገባ የሰውን ማንነት የዜጋን ማንነት ማስረዳት መቻል አለበት። በዜጋው ይሄን ማድረግ በጣም ይከብዳል። እውነት እኔ እንጃ ብቻ አላውቅም፣ ወዴት እየሄዱ እንደሆነ አላውቅም፣ ምን እየተደረገ እንደሆነ ብቻ አላውቅም። በየክልሉ በየአካባቢው በጣም ብዙ ችግሮች አሉ፣ ብዙ ጫናዎች አሉ። ያው ሁሉ ጊዜ ወተን እንጫጫለን፣ እንጮሃለን።
የመሰለንም ደግሞ ከማውራት ወደኋላ አንልም። ሀገራችንን ሰላም ያድርግልን። ባለስልጣናቶችም ሀገርን ለመገንባት የምትሞክሩ አላህ ያግዛችሁ። ሀገርን ለማፍረስ ወንድም እህትን ለመጉዳት ለምትሞክሩ ደግሞ ልቦና ይስጣችሁ። ለእናንተ መጥፎ ነገር እኔ በበኩሌ መጥፎ ነገር ለማንም አልመኝም። ለጎጂዎችም ልቦና ይስጣችሁ። ምን እያደረግኩ ነው ብላችሁ እንድታስቡ፣ እንደ ሰው እንድታስቡ ልቦና ይስጣችሁ። እንደ ሰው ካሰባችሁ እኔም ሰው ነኝ የምለውን ነገር ታስቡና የሰው ልጅ ላይ በደልን አትወስዱም፣ መጥፎ እርምጃ አትወስዱም። መጥፎ ነገር በአንድ ወንድም ላይ፣ በአንድ እናት ላይ፣ አንድ እህት ላይ፣ አባት ላይ መጥፎ እርምጃዎችን አትወስዱም። ዛሬ ኃይል ያለክ ኃይል የፈጣሪ ነው። ዛሬ ጉልበት አለኝ፣ ችሎታ አለኝ፣ እውቀቱ አለኝ ብለህ የምትለፋ ሁሉ እውቀት ምንም አንተ ምንም አይደለም። ኃይል ሁሉ የፈጣሪ ብቻ ነው። የሰው ልጆች እኛ ደካማ ነን። የተወሰነ ጤና ስናገኝ በቃ ፍሬ ስንሆን ብቻ ሁሉም ከኛ በላይ ያለ አይመስለንም። እውነቴን ነው። እሱ ደግሞ ወዶ ፈቅዶ ነው ሁሉም ነገር የሰጠን፣ ምንም ግብር የማንከፍልበት ማለት ነው። የእሱ አያያዝ ደግሞ በጣም መጥፎ ነው። እጅግ እጅግ አስፈሪ ነው። መጥቶ አንድ ጥልቅ ካረገ አለቀ በቃ። የነበረ ጉልበታችሁም የነበረ እውቀታችሁም የት እንደገባ አታውቁም። ስለዚህ የሆነ ነገር ለማድረግ ስትሄዱ የራሳችን ብቻ ማለት የለባችሁ። እውቀት በሂደት ይመጣል ይሄዳል። ሁሉም የፈጣሪ ስጦታ ነው። ተመስገን ብለህ አልሐምዱሊላህ ብለህ መቀበል ብቻ ነው ያለው። ተረዳኸኛል? እናት ሀገር እናትና ሀገርና እናት እኔ እንጃ፣ እኔ እውነት ከባድ ናቸው ሁለቱም። ሀገርም በሀገር መለወጥ ወጣ ብለህ ትመለሳለህ እንጂ ያችን ሀገር እዚያ አምጥተህ ይችን ሀገር ወደዛ ወስዳለሁ ብትል አትችልም። በፍጹም አይቻልም። እናትም እንደዛው ሌላ ሀገር ሄደህ ከሆነ ቦታ ስራ ትሰራለህ። የእንጀራ እናት ልትሆን ትችላለች የሆነ ቦታ፣ እናትህን ግን በዛ ቦታ መተካት አትችልም። ስለዚህ አባት ከሆንክ አባት ስትሆን ለሌሎችም ማሰብ መቻል አለብህ። ለልጆች ብቻ አይደለም። አሁን ዛሬ እቺ እህታችን ላይ የተደረገው ድርጊት ፖሊሶቹ የራሳቸው ልጆች ላይ የደረሰ ቢሆንና በራሳቸው ልጆች ወይ ደግሞ ያጎታቸው ልጅ የወንድማቸው ልጅ ላይ እንደዚህ አይነት ድርጊት ቢፈጸምባቸው ምን ያህል ይናደዳሉ? ምን ያህል ውስጣቸው ይቆስላል? ታዲያ ይሄ አሁን እኔ በቤተሰቤ ወይ ደግሞ በእኔ በኩል በራሴ ላይ የሚደርስ የሚያሳምመኝ ከሆነ ሌሎች ላይ ለምን የማይሆን እርምጃ እንወስዳለን? የማይሆን ነገር ለምን እናደርሳለን? እኔም አንተም አንቺንም እናንተም ሁላችንም የሚገባንን እናደርጋለን አይደለ? የመሰለንን እናደርጋለን። ስናደርግ ግን ማድረግ ችሎታ ነው። ግን ሰዎችን እንደዚህ በዚህ መልክ እንደ ኳስ አነጥሬ አይደለም። እንቅስቃሴ ማድረግ ችሎታ ነው። ቁጭ ብለህ የሰውን እጅ አትጠብቅ። ተንቀሳቀስ፣ ስራ። እውቀቱን ወቅ መስራትህ በጣም እጅግ ያስደስታል። ሀገር ጠባቂ ነህ። በእውነት በዛ በኩል ታኮራላችሁ። ግን በዜጋችሁ ላይ ደግሞ መጥፎ እርምጃ ስትወስዱ ታሳዝናላችሁ። እኛ አሁን እቺ ልጅ ምን አረገች ግን እንዲጨመታት ላይ በጠረባው ስታነሳት ግን ትንሽ ያመኛል ማለት ይሰማኛል። በቃ እናት ናት፣ የሰው ልጅ ነኝ፣ ያመኛል፣ ይሰማኛል። ብታጠፋም አንተ ባለስልጣን በቃ ሙሉ ነገር በእጅህ ነው ያለው እና ወደ የሚያስፈልገው ቦታ ወስደህ ባለስልጣን ነህ አይደለ? ፍርድ የምሰጥ ቦታ አለ። ተወስድና እቺ ልጅ ይሄን አጠፍታለች ብለህ ፍርድ መውሰድ ትችላለህ። ፍርድ መስጠት ትችላለህ እንጂ እኔ እንጃ ብቻ እውነት እኔ በበኩሌ ደስ አላለኝም፣ ደስ አላለኝም። ይሄ ስራችሁ ደስ አላለኝም፣ ደስ አላለኝም። እንደው በቃ እንደው 1972 ብዬ ቢደውልም የሚያነሳ የለም። 1199 ብዬም ቢደውል የሚያነሳ የለም። እንደው 119 ብዬ ቢደውል እንደው እነሱ ወደ ሀገራችን ከመምጣታቸው እፍ እዛው አሜሪካቸው ይቅሩ አቦ። እነሱ መጡ ማለት ደግሞ እንደው ሌላውን በጠራባ ያስነሳሉ። እነሱ ጥሩ አይደሉም እኮ፣ አሳሰበኝ። ከደከ ከወንድ በላይ አበጃለ ሰው የለም። እኛ እንጮኻለን፣ እናለቅሳለን፣ የምሰማ የለም። በቃ የለም፣ የሚሰማ የለም። ለማን ነው የምንጮኸው? አሁን በኦሮሚያ ክልል ላይ ሰዎች ሲፈናቀሉ እንጮኻለን፣ የሚሰማ የለም። አማራ ክልል ላይ ሰዎች ሲፈናቀሉ እንጮኻለን፣ የሚሰማ የለም። ትግራይ ላይ ችግር ፈጠር እንጮኻለን፣ የሚሰማ የለም። እስኪ ለማን ነው የምንጮኸው? እስኪ ንገሩኝማ። ዋይ ሀገራችን እኮ በቃ እንደዚሁ በዚህ መልክ ሁል ጊዜ ችግር፣ እንደ ጉልበት ያለው ብቻ በቃ ጡንቻው እያስፈራራ መኖር ብቻ ከሆነ እኮ ችግር እኮ ነው። እውነቴን ነው የምላችሁ፣ ችግር ነው፣ ችግር ነው፣ ችግር ነው። ብቻ ያስወራል እኮ ችግር ማለት ያሳስብና በቃ ብቻ ያስወራል። Maaloo na qaqqabi jedhe namichi. Nama dhaggeeffatu dhabe, nama dhaggeeffatu dhabe. አዎ የሚሰማኝ አጣ፣ የሚሰማኝ አጣ፣ የሚሰማኝ አጣው። እንደው የበላይ ነው የምለው እንደው ዛሬ እንኳን ሙፈሪያትን እኮ በእጅጉ አስቆጥቷታል ብሎ ምናምን ሲናገሩ ሰምቼ ነበረ። ሙፈሪያት እኮ ተቆጥታለች። በቃ እቺ ሴት ልጅ እኮ ናት። በቃ ለምን ትመታለች? የሴት ባለስልጣናት፣ የወንድ ባለስልጣናት ሁሉ ተናደዋል፣ ሁሉ ተናደዋል። ግን መናደድ ብቻ እኮ አይ በቂ አይደለም። እነሱ መናደድ፣ እኔም እዚህ ቆንጆ አንድ ግለሰብ ነኝ፣ ተናድጃለሁ። እኔ ግን አቅም የለኝም። በቃ እነሱ ግን አቅም አላቸው አይደል እንዴ? አቅም ካላቸው ደግሞ እነዛ ሰዎች ለምን ይሄን ያደርጋሉ? መከልከል አለባቸው አይደለም እንዴ? አዎ መከልከል አለባቸው። መከልከል ስላችሁ እንግዲህ ሌላ ቦታ ሀገር ይጠብቃል። ሀገር ውስጥ ያለ ችግር ግን መቋቋም ካልቻለ መቋቋም እኮ ግድ ይላል፣ መቋቋም ግድ ይላል። እውነት ነው የምላችሁ። እነዚህ አሁን የመጣ እኛ ሀገር እኮ ሁሉ ጊዜ ሰው በዱላ ብቻ ያመናል። ለምንድን ነው ግን? ለምንድን ነው? ለምን በጭንቅላት ምናምን ነገር አይ ራሱን አሳምኖ አይሄድም? በእናታችሁ አሁን እነዚህ ህፃን ይዞ በእናታችሁ ቡቡል የሚባላት እንኳን የግላቸው ማድረግ ምንም አይችልም። እነሱ ግን በቦክስ በቦክስ ይላል። እኔ ደነገጠ፣ በእናታችሁ እኔ ደነገጠ፣ እውነት ደነገጠ። እና ተሳዘነ በጣም እና ተሳዘነ። እኔ በቃ አሳዘነ ብቻ ቁጭ ብለኝ ባያለቀሰ ሚሰማ የለ። ፈጣሪ ሆይ እጅ ዘርጋ እኮ እኔ እኮ እጅ ዘርጋ ወደ ፈጣሪ ሆይ ለዚች እናት እኮ ድረስላት፣ ለዚች እናት ድረስላት። እኔ እንደኔ እኮ እንደዚህ ስደት ያለ እኮ ወንድም እህት ብዙ ነው። ይህን እኮ ቪዲዮ ሲያይ እኮ እንደው ወደ አገር ይመለሳል ብሎ እኮ አያስብም። መዳም ቤት ላይ እኮ በቃ ጉልበቱን ይጨርሳል ብዬ አሰበ። እውነት ነው ብዬ አሰበ። ከዛ አሰበና እንደው አገር በቃ ከገባ እኮ ይሄ ልጅ እኮ በቃ እኔ እኮ አገር ከገባ እንደዚህ አይነት ችግር እኮ እያየ እኮ ጋውን ገና ማበድ ነው አይደለም። በቃ እንደው ዝም ብዬ እዚህ ጋር ይሰራል በቃ ይሰራል ብዬ እስከሆነ ስራ ይሰራል በቃ ይሰራል። እናንተ እኮ ይሰራሉ አይደለም? እናንተም እኮ ይሰራሉ። መዳም በቃ ትጮኻለች፣ ምን ትላል? حاضر مدام፣ حاضر مدام፣ ما في مشكلة አማ okay ማማ፣ okay ማማ፣ በቃ ማማ እንላለን አይደል? የራሳችን ግን በዜጋችን በሀገራችን ላይ ኮራ ብለን ፈታ ብለን መስራት መኖር ካልቻልን ምን ያደርጋል? እውነቴን ነው የምላችሁ። ሀገራችሁ ሰላም ሲሆን እንደው ሰራ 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 አድርጋችሁ ትገቡና እናቴ مدام أنا ماشي والله بكرة ماشي مدام أنا مشتاقين بابا لدي أنا مشتاقين ماما شوف ماما أنا عايز أشوف بابا ትላላችሁ። ما في مشكلة يا بنت شوية شوية اشتغل سنة جاي يمشي إن شاء الله روح سنة جاي ትላለች እሷ ማለት ነው። مدام والله أنا مل تعبان خلاص خلاص أنا تعبان ትላላችሁ። ሀገራችሁ ሰላም ሲሆን እኮ ነው። مدام أنا خلاص تعبان يا بنت بالله عليك شوية اشتغل شوية السنة جاي انت امشي سنة جاي سنة هذا سنة ولا هذا شغل شوية أنا أشوف هذا كتامة جديد بعدين تشوف تروح بعدين ምናምን ትላለች እሷ መዳም ማለት ነው። ትለምናችኋለች። አሁን ግን አንተ روح ما في مشكلة አንተ روح يجي تاني ትላለች። አንተ روح خلاص يجي تاني ትልና እንደምታዩት ነው፣ እንደምታዩት ነው። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። እኔ አንዳንድ ጊዜ ንድድ ብዬ እኔ እንደው ነገ እሄዳለሁ ብዬ አስብና ወዴት ነው የሚካሄደው? እንደው በዚህም እኮ በቃ ብጥብጥ ነው፣ በዛም እኮ ብጥብጥ ነው። በቃ እዚህ ገብቶ ብጥብጥ ነው፣ እዛ ገብቶ ብጥብጥ ነው። እኔም ብጥብጥ ስላችሁ ደግሞ እንደው በቃ እንደው እኔ እንጃ እውነት ያናደደኝ ነገር ነው። ለማንኛውም ውድና የተከበራችሁ የዜናሾች ጅማ ቻናል ተከታታዮች እንኳን ደህና መጣችሁ። አሁንም ገባ ገባ ትላላችሁ፣ የተሰማችሁ comment ም ታስቀምጣላችሁ።
ለእውነት ለዚች እናት፣ እውነት ለዚች ህፃን ልጆች፣ ለህፃን ልጆች እናት ያሰባችሁ ያዘናችሁ ካላችሁ እርዳታም ደግሞ በዛ በኩል ታደርጋላችሁ። እኔ አሁን እዚች ከቀልድ እያስመሰልኩ የማወራቸው ነገሮች እውነት ቁም ነገር ያላቸው ነገሮች ይሆናሉ ብዬ አስባለሁ። ምክንያቱም አንዳንድ ጊዜ ደግሞ ፈታ ማለት አለባችሁ። ትኩር እንደዚህ ዝም ብላችሁ እያለቀሳችሁ comment እንድታስቀምጡ አልፈለግም። ሰቃ ፈካክ ፈካክ ብላችሁ እውነት እነዚች አይነት ፖሊሶች አገርን መምራት አይችሉም። እንደዚህ አይነቶች እኮ በቃ ምንድን ናቸው የምለው እውነት እስኪ አሁን የተይዙ አሉ አይደለም የጣሩና እውነት እነዚህ ፖሊስ ሀገር መሪ ናቸው ወይስ ሌባ ናቸው የሚለውን አይቶ ደግሞ ሊያቀርቡልን ይችላሉ። ያ ካኪ ስለለበሰ ብቻ ፖሊስ ነው ማለት አንችልም። ካኪ ለበሱና ያው ብዙ ጊዜ ችግር ያመጣሉ። እውነት የተሰማኝን ተናግሬያለሁ። ምንም ማድረግ አልችልም። በቃ ለምን ተሰማ ትሉኛላችሁ እንዴ? አትሉኝ ማለት እንዳትሉኝ ማለት ካሰባችሁ እባካችሁ እንዳትሉኝ ለማለት ካሰባችሁ እውነቴን ነው እንዳትሉ። ምክንያቱም እኔ አልሰማችሁም፣ በቃ አልሰማችሁም። የተሰማኝ ተናግሬያለሁ። እናንተም እኮ ላይ ያንዳንዳችሁ በቃ ይሄንን ቪዲዮ ስታዩ እርር ድብን ብላችኋል። እኔ ብቻ አይደለም እርር ያልኩት። ለምን እህታችን እንደዚህ ትደረጋለች ብላችሁ ማለት አልተናደዳችሁ? እውነት ተናገሩ እስኪ። ይህ ቪዲዮ ስታዩ አልተናደዳችሁ? ለምን እንደዚህ ትደረጋላችሁ አትደረጋለች አላላችሁ? እንደው እስከ አንዳንድ ጊዜ ትልቅ ሰው ነው። እውነቴን ነው የምላችሁ። ትልቅ ሰው ሆነን በቃ እንደው የሚያስታርቅ ነገር እናውራ። እንደው ጥሩ ፖሊስ አገራችን ጥሩ ፖሊስ ከሆነ okay አሪፍ ነው፣ ደስ ይላል። ግን እንደዚች በቃ በዚህ በዚህ ተመልሶ እንደዚህ እንደ ውሃ የሚገለባበጥ ምናምን ፖሊሲ ፖሊስ አይደለም፣ ፖሊስ አይደለም። የድሮ እኔ ራሴ ጨለሌ የሚባል ሰዎች አሉ ታውቃላችሁ? ጨለሌ ጉድ ነበር የማደርገው። እኔ እንደዚህ ደረት በሱቅ ምንድን ነው የሚባለው እየስወጣ እነሱ ቀምት አደረጉኛል። ሄጄ እጠብቃለሁ። አሁንም ይዤ እወጣለሁ። አሁን ደግሞ ሌላ መጥቶ ይዘኛል። ዋገሬ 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 አቅም የለኝም። በቃ ምን ታደርጋለህ አባቴ ላሽ ትላለህ። ውድና የተከበራችሁ የዜንሾ ጅማ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ዳር ዳርቻ ሰላም፣ ጤና፣ ፍቅር እየተመኘሁላችሁ ዛሬ የመጣሁት በዚች ቪዲዮ ነው። ያዘንኩትን የተሰማኝን ለማውራት ነው። ወገን ሲጎዳ ያው የትም ቦታ ስትሆኑ ወገናችሁ ሲጎዳ የሀገራችሁ ዜጋችሁ ሲነካ እንደሚሰማችሁ እንደሚያማችሁ አልጠራጠርም። የሆነ ችግር ደግሞ ሲደርስ የእኔም ያንተም ያንቺም የሁላችንም ነውና በተደጋጋሚ ይመጣሉ፣ ይደርሳሉ። አጋጣሚዎች ናቸው። የሆነ ነገር ሲገጥም ግን ለምን ያ ሰው ብቻ ተጎዳ ማለትም ይከብዳል። እኛ መፍረድ ለመፍረድ አንቸኩል። እዛች አካባቢ ምንድነው ችግራቸው ምንድነው፣ እቺ ልጅ ለምን አጠፋች፣ ለምን ተጎዳች የሚለው እውነት በመመታቱ እኔ በጣም እጅግ አፈርኩባቸው፣ በፖሊሶቹ ማለት ነው፣ አፈርኩባቸው። ምክንያቱም አንዱ እንደዚህ ሲያደርግ አንዱ በጠረባ የሚያነሳው ነገር በጣም እጅግ አሳፍሮኛል፣ ደብሮኛል ማለት ነው። ሌላ ማለት የምፈልገው እንግዲህ ይህንን ይመስል ነበረ። ውድና የተከበራችሁ የዜንሾ ጅማ ቻናል ተከታታዮች ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ እያመሰገንኩ አሁንም ምስጋና እንደቀጠለ ነው። ትመጣላችሁ፣ ትገባላችሁ። አንዳንድ እንደዚህ አይነት ችግሮች ሲመጡም ትሰማላችሁ። ፈታ የሚያደርጉ ነገሮችም ሲመጡ ገብታችሁ ትስቃላችሁ። Share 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 አድርጉ እስኪ፣ የተሰማችሁ ስሜትም እስኪ በ comment ም አሳዩ። Like ም አድርጉ፣ like ም አድርጉ። ቡና አፈላላችሁ ነበር፣ ግን ዛሬ ወደ ሚሪንዳ ቀየርኩ። ምክንያቱም በቃ ጧ ስላለ ራሱ ጧ ጧ እንዳያረገኝ ብዬ ተስማምቶ ደግሞ እንዳይ ብትንትን አድርጎኝና እንደው እዚህ ጋር እንኳን እናንተ ፊት እንዳልመጣ እንዳያረገኝ ብዬ ፈራሁ። ምክንያቱም በቃ ያሳፍራል፣ ያሳፍራል። ስራቸው ነው የሚያሳፍረው። የሚያስጠጣ ነገር ነው። በቃ የምጠጣውን ፋንታ ነው ምንድን ነው የሚባለው? ዛሬ ማንበብ ሁላ አቅቶኛል። አይገርም? ማንበብ ሁላ ደብሮኛል። አቃተኝ አልኳቸው። በቃ ደብሮኛል ነው የሚባለው። እና ውድና የተከበራችሁ የዝንሹ ጅማ ቻናል ተከታታዮች ወዳችሁና ፈቅዳችሁ እስካሁን አብራችሁን ስለቆያችሁ ከልብ እያመሰገንኩ ቆይታችን የሚመስል ነበር። ባላችሁበት ሁሉ ፈጣሪ ይጠብቃችሁ፣ የአላህ ራህመት እዝነቱ አይለያችሁ። እኔ ግን ለአላህ ብዬ ሁሌም ወዳችኋለሁ። ስትገቡ like የረሳችሁ ስትወጡ like እያደረጋችሁ ትወጣላችሁ።
አዳዲስ ወደዚህ ቻናል የመጣችሁ ደግሞ subscribe ታደርጋላችሁ። Subscribe ስታደርጉና የደውል ምልክቷን ተጫኗት። ሁለት ጆሮ ካወጣች ማለት ነው። እኔ የለቀኩት ቪዲዮ አንደኛ ቀዳሚ ናችሁ፣ ወደ እናንተ ይደርሳል፣ ቀድሞ ይደርሳችኋል። በቃ እናንተ ትክክለኛ family ወይ ደግሞ ቤተሰብ ትባላላችሁ። ቶሎ ይደርሳችኋል። ማንም አይቀድማችሁም። አንደኛ አንደኛ አንደኛ፣ እኔ ነኝ ቀዳሚ፣ እኔ ነኝ ቀዳሚ፣ እኔ ነኝ ቀዳሚ፣ እኔ ነኝ ቀዳሚ። የቅድሟ ሄዷል አሁንም ድገሚ፣ የቅድሙ ሄዷል አሁንም ድገሚ ትላላችሁ አይደለ? አትሉም እንዴ? እንደዛ ትላላችሁ። ወሬ ተውተው፣ ወሬ ተውተው፣ ፖሊስ ተውተው፣ ፖሊስ ተውተው፣ ለሱ ስራው ነው ለአንተም ስራክ ነው ምናምን ትላላችሁ። ተውኩትኝ በቃ ፖሊስን ተውተው ስትሉ ተውኩትኝ። እሱ ስራውን ይስራ፣ ግን አይማታ ነው በቃ እኔ የምለው አይማታ። ለምን ማታለ ነው የምለው። እንግዲህ ቻው።
እንክሰስ፣ ለማን እንናገር? አይገርምሽም ውዴ? በተሰጠን መክሊት በለገሰን ጸጋ የእርሱን ኃያልነት አልፋና ኦሜጋ አምነን ካልኖርንበት ቃሉም አልተወጋ መኖር አልተቻለም ሰው መሆን አሰጋ። ባለሁበት ሰፈር ባለሽበት መንደር መቆሚያ ሰበንጋን ጠጠር ይደግፋል።